ሰላም ሰላም ውድ የዩቲዩብ ተከታታዮቼ፣ እንኳን ወደ እኔ ቻናል በሰላም መጣችሁ። ሰላማችሁ በያላችሁበት ብዝት ይበል። እንግዲህ ጠፍቼ ነበረ። አሁን ደግሞ በቻልኩት መጠን ቶሎ ቶሎ ለመምጣት ሞክራለሁ። ያው የነበረውም ነገር ትንሽ ሀገራችን በተረበሸበት ሁኔታ ሁላችንም ጥሩ ስሜት ላይ ስላልነበረን በዛ ምክንያት ነው የጠፋሁት፣ ሌላ ነገር አይደለም። እንግዲህ ዛሬ ደግሞ አንድ ነገር ይዤላችሁ መጣሁኝና የአርቲስት ኢሳም ሀበሻን interview አየሁኝና በጣም ደነገጥኩኝ። ማለት ያው ታውቃላችሁ እኔ ብዙ ጊዜ ያው የአርቲስቶቹንም ነገር እያነሳው እንደምሰራ እና ኢሳም ሀበሻ ከባለቤቱ መፋታቱን በይፋ ትላንትና ተናግሯል። በጣም ነው የሚያሳዝነው፣ እጅግ በጣም ነው የሚያሳዝነው። ብዙ ጊዜ ባለፈው እንዳያችሁት ከተወሰኑ ወራት በፊት ከሰይፉ ጋር interview አድርጎ አርቲስት ፊልም መስራቱን አቁሟል። ከአርቲስትነቱም ጎራ ለመውጣት ወስኗል። አሁን ደግሞ በተከታይ ትዳሩን ፈቷል እና ትንሽ ተጋጨም ተከታተለም፣ እኔ እንጃ እንደኔ አመለካከት ተጋጨብኝም ተከታተለብኝም እና እንዴት በዚህ አጭር ጊዜ ውስጥ ፊልሙን አቆሞ እንደገና ደግሞ ወደ ትዳር መፍታት ሄደ የሚለውም በጣም አነጋጋሪ ነገር ነው። ግን ትላንትና በራሱ አንደበት በሆነ ቃለ መጠይቅ ላይ ሲናገረው ሰምቼ አላመንኩም ነበር። በሌላ ቦታ አይቼ ግን ከሱ ስሰማ በጣም ነው የገረመኝ። እና ያው እሱ እንደተናገረውም እንዳያችሁት ጠቅላላ ከቤት አሁን ሁለት ነገር ነው። አንደኛ ጠቅላላ ከቤት ከወጣው ከፍቹ ከጸደቀ 8 ወራችን ነው ነው የሚለው። ከዛ በፊት ደግሞ ለ3 ዓመት ከምናምንም እቤት አልነበርኩም ነው የሚለው እና ይገባናል። ማንም ሰው ሲፈልግ ሲዋደድ ይኖራል፣ ሳይዋደድ ይለያያል የሚለው ነገር እንደተጠበቀ እንዳለ ሆኖ ግን እኔ በራሴ የራሴን አስተያየት ለመስጠት እኔ አልጠብቅም። ማለት አንድ ሃይማኖተኛ ነኝ ከሚል ሰው እንደገና ደግሞ አርቲስት ነኝ ብሎ አርቲስት ሆኖ ከሚሰራ ሰው አርቲስትነቱን ቢለቀውም ለሰዎች እንዲከተሉት የነበረው ምግባር የነበረውን ስለዚህ ጥሩ ትምህርት አናገኝም ከሁለቱም በኩል። ከሁለቱም በኩል ጥሩ ትምህርት እናገኛለን ብዬ አላስብም። በዚህ ጋር ወደ ሃይማኖቱ አድልቷል፣ ጥሩ ነው። ሃይማኖቱን ሲጠብቅ ደግሞ እዚህ ጋር ደግሞ ትዳሩንም ጠብቆ ሲኖር ነው ጥሩ። እና ሃይማኖቱን ይዞ እንደገና ደግሞ ትዳሩን ደግሞ ፈቶ እዛ ጋር ደግሞ ጎድቷል ለማለት ባልችልም ግን አንድ ሰው ነው። እንዲሁ በተቻለ መጠን ተስማምቶ መኖር ቢቻል የተሻለ ነው። ልጆች ተወልደዋል በመሀል። እንደገና ደግሞ በዚህ አጭር ጊዜ ውስጥ ደግሞ እችኛዋ ባለቤቴ ብሎ ሌላ ባለቤቱን ደግሞ ሲያስተዋውቅ እኔ እንጃ፣ እኔ በጣም ነው የደነገጥኩትኝ። ምን እንዳሰብኩ ታውቃላችሁ? በሱ ቦታ ሆኜ ሳይሆን በሚስቱ ቦታ ሆኜ ወዲያውኑ ነው ያሰብኩትኝ። በጣም ነው ያዘንኩላት ባለቤቱ ለነበረችው በፊት ባለቤቱ በጣም ነው ያዘንኩትኝ። እና ልጅ ይዛ እሱ ምን ሆኑ ተለያዩ ባናውቀውም፣ ይሄ እንግዲህ ያው የሚዲያ ነገር ነው። ነገ ተነገ ወዲያ መውጣቱ አይቀርም። በምን ተለያዩ ባናውቀውም ምን ባንልም ግን ሲፈጣጠን እጅግ አሳዛኝ ነው። ለእኔ አሳዝኖኛልም አስገርሞኛልም። ትዳርንም እንደዚህ በቀላሉ መበተንም እንደገና ሌላ ትዳር መመስረትም እንዲቀላል መሆኑ በጣም ያሳዝናል እና ከባድ ነው። ማለት በ8 ዓመት ለ8 ዓመት ትዳር ቆይተናል ያለው ግን ከ8ቱ ዓመት 4 ዓመት ነው almost አብረው የኖሩት። አራቱን ዓመት አብረው አልኖሩም። ለምን? እናቱ ቤት ነው እየኖረ የነበረው ግማሹን ጊዜ። ስለዚህ ምንም እንኳን ችግር ቢኖር ለልጆቻችን ስንል ተቻችለን መኖር ብንችል ጥሩ ነው። በዛ ላይ ደግሞ ትንሽ ጊዜያትም ሳይቆዩ እንደገና በይፋ ከተፋታ ገና 8 ወሩ ነው። ኒካዬን ይቅርታ አድርጎ ምን እንደሚባል አላውቅም፣ ግን ኒካውን ብቻ ቀለበቴን ከወጣሁ ይሁን ምናምን እንደዛ ማለቱ መሰለኝ እና ግን በቃ ከፈታ በይፋ 8 ወሩ ነው። ግን በ8 ወር ውስጥ ደግሞ ሌላ ትዳር አግብቶ እየኖረ ነው። እና ሰዎች ምን ያህል እንደዚህ ያህል ጠንካራ ናቸው ወይ? የልጆችን እናት፣ የድሮ ሚስት ከነ ልጆች ከነ ቤት እንዲህ በቀላሉ መርሳት ይቻላሉ? እናንተ በያላችሁበት ተወያዩበት። እኔ ግን ለእኔ በጣም ዛሬ እንደውም መምጣትም ማለት ብዙም እንትን አልተስተካከለልኝም፣ ግን መምጣትም ብዙም ሞራል ላይ ካለ አይደለ ትንሽ የሀገራችን ሁኔታ እንትን ስለሚል ግን ይሄን ነገር ለራሴ በጣም ስለተሰማኝ ልናገረው ብዬ ነው የመጣሁት። በጣም ለእኔ አሳዝኖኛል። ኢሳም ሀበሻ እንግዲህ ትዳሩ ፈቷል በይፋ። እንግዲህ ኢሳም ሀበሻ አርቲስት እንደነበረ እናውቃለን። በብዙ ፊልሞቹ በብዙ በጣም ጨዋ ነው የሚባል አርቲስት ነው። ግን እንደዚህ አይነት ነገሮች ደግሞ ሲያጋጥሙ እኔ እንዲህ ነው እንዲህ ነው ለማለት ሳይሆን እስቲ አይታችሁ ፍረዱት። ቪዲዮቹ already እየዞሩ ነው ያሉት። ግን የራሴን የተሰማኝን የግል አስተያየት ልስጥ ብዬ ነው። እንግዲህ በዚህ አጋጣሚ መጥቻለሁኝ። እንግዲህ የተለያዩ ስራዎችን ይዤ እመጣለሁ ብዬ አስባለሁኝ። መልካም ቀን፣ ደህና ደሩ። Bye።